ሀብትሽ።
Okay, አፍትሽ፣ okay, አፍትሽ፣ እሺ አፍትሽ፣ I'm sorry፣ ይቅርታ። እና እሷ ሴት ናት። አብትሽ፣ እሺ፣ don't judge her, don't judge her በሴት። አንተ ሚስት አለክ አይደለ? You already engage የሚስትክን ማለት ነው። Don't judge her። ወንድምክን ብቻ አይደለም፣ የኔ ወንድም ላንቺ ብሎ መጥቶ ምናምን ነገር እሱ okay። ዛሬ አይደለም መምጣት የነበረበት የአንተ ወንድም፣ የአንተ ወንድም መምጣት የነበረበት ሀይሚ ሐኪም ቤት ገብታለች ሲባል ነበር መምጣት የነበረበት። ያንተ ወንድም ዛሬ ወንድ ልጅ voice mail ኡን እንደዚህ እንደዚህ ያደረገኝ ሲባል ነው ዛሬ ያንተ ወንድም የመጣው። Why just make me sick። ጨረቃዬ፣ በእናትሽ እንዳትናደጂ። በጣም የተናደርኩበት ማለት ነው። በጣም የተናደርኩበት ሀይሚ ወድቃ faint አድርጋ ሐኪም ቤት ስትገባ ብሩክ አልመጣም። ዛሬ ግን ልጁ የሀይሚ voice mail ስትልክ voice mail እንደዚህ ልጁ እንደዚህ ያጨናንቀኛል ብላ live ላይ ስታወጣ ብሩክ መጣ። Why? ለምን መጣ? ለምንድን ነው the day እሷ ሐኪም ቤት ስትገባ ለምን አልመጣም? ዛሬ ወንድነቱን ሊያሳይ ወንድን ጀግና ነኝ ብሎ ደረቱን ነፍቶ መምጣት አይደለም። ዛሬ ለምን ሀይሚ ሐኪም ቤት፣ ይኸውልሽ፣ ሁለቱም ጋር ነኝ እኔ ያለሁት። ሀይሚ ሐኪም ቤት ስትገባ ለምን አልመጣም? ዛሬ ግን ሀይሚ አዎ ልጁ እንዲህ ያጨናነቀኝ ብላ የልጁ የ record ያደረገችውን ወይ ስታወጣ ነው ብሩኬ ዛሬ የሚመጣ። Why? ይህ አይደለም ወንድነት። ወንድነት ሀይሚ ሐኪም ቤት ወርቃ ሐኪም ቤት ስትገባ ነበር መምጣት የነበረበት። ወንድነት እሱ ነው። ዛሬ ያንተ ወንድነት ሊየው አይባልም። በእውነት አይባልም፣ አይባልም።
ቲጂዬ ማለት ነው፣ ቲጂዬ ማለት ነው። ሰው እኮ ሲናደድ ሲናደድ ብዙ ነገር እንኳን አንቺ እነሱ ባለጉዳዮቹ እኛ እንኳን እዚህ ወጥተን ስናወራ እኮ በተናደድን ቁጥር ምን እንዳወራን እኮ አናቅም። ተመልካች ነው ምን እንዳወራን እራሱ የሚያውቀው። ተናደሽ ስታወሪ እያልኩ ነው። ገባችሁ አይደለም? አንድ ሰው ተናዶ የሚያደርገውን ነገር ማለት ነው ለጊዜው ምንም ነገር ላይመስለው ይችላል፣ ግን ካለፈ በኋላ ያ ነገር ሊጸጽተው ይችላል። ብሩኬ ላይም አትፍረዱ፣ ሀይሚ ላይም አትፍረዱ። ቲጂ አሁን ለምን አልመጣም ገባሽ አይደል? ለምን አልመጣም የሚለው ቃል እኔ አልልም። እኔ በበኩሌ አልልም። ምክንያቱም ይሄ ልጅ መጀመሪያ ቲጂዬ ማለት ነው ሀይሚ ማለት ነው ልንገርሽ አይደለ ሀይሚ እንደዚህ ብላለች፣ ሀይሚ እንደዚህ ብላለች፣ ሀይሚ ያጥፍታለች። እኔ አልልም። እናንተ ማለት ትችላላችሁ። እኔ ማለት የማልችልበት ምክንያት ስላለኝ ነው የማልለው ማለት ነው። ገባሽ ቲጂዬ? ግን ደግሞ እኔ አሁን ብሩኬ ለምን አልመጣም በዛን ሰዓት ለምን አልመጣም ላልሽው መልስ ልስጥሽ። እንዴት ነው ቆይ እናንተ ለምሳሌ እሱ እኮ የመጣው ዱባይ ነው፣ ከአዲስ አበባ ቡታጀራ አይደለም የሄደው አይደለም። ስለዚህ ነገሮች እኮ አንድ ሰው ማለት ነው ስለሮጠ ስላለቀሰ ስለመጣ አይደለም። ብሩኬ እኮ በውስጡ ነው ሁሉም ነገር ታውቁታላችሁ፣ ብሩኬን ማለት ነው ሁሉም ነገር በውስጡ ነው የሚጎዳው። የተናገረ ብቻ አይደለም አዋቂ፣ የደረሰልኝ ብቻ አይደለም እኔን የሚወደኝ። ቲጂዬ እንደዛ አትበይ፣ እንደዛ አትበይ፣ እንደዛ አትበይ።
ለምን?
እንደዛ አትበይ።
እሺ አንቺ መልሽልኝ። ለምን ለምን ለምን?
የምትበልጥበትን እሱ ያውቃል። የምትበልጥበትን እሱ ያውቃል።
አንቺ ከመጀመሪያ አስቢ። እሺ ጨረቃ፣ የኔ ፍቅር፣ የኔ ውድ እህቴ ልንገርሽ፣ ሲጀመር ማለት ነው ዛሬ ለዱባይ ያበቃችሁ ሀይሚ ናት። Please.
ቲጂ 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 please ቲጂ፣ በእግዚአብሔር በእግዚአብሔር እየለመንኩሽ ነው። በቃ ይሄንን ርዕስ ቀይሩ፣ ቀይሩ።
እሺ በቃ ይቅርብኝ። እሺ እሺ ይቅርብኝ። እሺ it's okay, that's fine.
ወይ ዘንድሮ አለ ሰውየው።
That's fine ጨረቃ፣ it's okay። አንቺ ካሽ እሺ አላውራ። እውነቱን ሳውራ አታውሪ ይባላለሁ። ውሸትን አልወድም። በቃ ይቅርብኝ፣ አላውራ።
እኔ እና አንቺ በውስጥ እናወራለን።
No, seriously, hurt me because you know what, አታውሪ ከተባልኩኝ አላውራ፣ ይቅርብ ይቅር።
እኔ እና አንቺ በውስጥ እናወራለን። በቃ።
ምንም ችግር የለም። አውሪኝ። እግዚአብሔር ነው።
በራሳችን
Piss me off because አታውሪ ተብዬ ማውራት እየፈለግኩኝ አታውሪ ከተባልኩኝ that's fine፣ አላወራም። That's fine።
ቲጂዬ ማለት ነው። ቲጂዬ አሁን እዚህ ጋር የአንቺ ማውራት ጥቅሙ ምንድን ነው? ምንድን ነው የአንቺ ማውራት? እሺ አሁን ለምሳሌ ማለት ነው ቲጂ ማለት ነው ቲጂ እኔ ከአንቺ የበለጠ አላቅም፣ እኔ ከአንቺ የተሻልኩ ነኝ፣ ከአንቺ የተሻልኩ አውቃለሁ እያልኩሽ አይደለም። ግን ደግሞ ማለት ነው ግን ያው አንድ ነገር ልንገርሽ፣ በእሷ ምክንያት ነው እንደዚህ አትበሉ። የምሬ ነው። እኔ በጣም እንደዚህ የምትሉ ሰዎች በጣም በጣም እየታዘብኳችሁ ነው። በሀይሚ ምክንያት እንደዚህ ሆነ፣ በሀይሚ በብሩኬ ምክንያት በቃ አትበሉ። እንደዚህ አይነት ነገሮች እግዚአብሔርን እናንተ ወይኔ ፈጣሪው ትዕግስቱን ስጠኝ። ትጂዬ ተረጋጊ፣
ተረጋጊ። እሺ በቃ ተይው፣ በቃ ተረጋጊ፣
ተረጋጊና ማለት ነው ተረጋጊና ነገሮችን ለማስተካከል ከፈለግሽ አስተካክል እንጂ አሁን እዚህ ጋር ስለወጣን ስለተናገርን አይደለም።
እሺ በቃ ተረጋጊ፣ አንቺም ተረጋጊ፣ እኔም እረጋጋለሁ። ተይው ተይው በቃ እሺ ተረጋጊ የኔ ቆንጆ።
አልተግባባንም።
አይ ተረጋጋ። እኔ ጨረቃ የማስቀየም አልፈልግም። ተረጋጋ፣ እኔም ልረጋጋ። ተይው በቃ ይቅር ይቅር። ይኸውልሽ እኔ እንደዛ ነኝ። እኔ ጸብ አልወድም፣ ስድብ አልወድም። Life ላይ እኔ በህይወቴ ሰው ማስቀየም አልወድም፣ ስድብና ውሸት አልወድም በህይወቴ ማለት ነው። እቃለዳለሁ፣ ቀልድ እወዳለሁ፣ በጣም ቀልድ እወዳለሁ። ሰውን ግን ማስቀየም አልወድም። በህይወቴ ሰው ማስቀየም
ይደብራል። ከሰው ጋር መጣላትም ይደብራል።
እኔ ሰው ማስቀየምም አልፈልግም፣ መጣላትም አልፈልግም። በህይወቴ ተጣልቼ አላውቅም። በህይወቴ ማለት ነው። Especially ሴት ልጅ አስቀይሜ አላውቅም በህይወቴ፣ እግዚአብሔርን ነው የምልሽ። እና ስድብድብ ምናምን ነገር አልወድም፣ ሌብነት አልወድም፣ ውሸት አልወድም። እግዚአብሔርን ነው የምልሽ። እና ጨረቃዬ ከምትቀየም ይቁም፣ በቃ ወሬው ይቁምና ወደ ሌላ ነገር እንሂድ። ምን እንሂድ? እሺ ጨረቃዬ ምን እንሂድ? ዘፈን ልዝፈንልሽ?
በውስጥ እናወራለን፣ ችግር የለም።
እሺ ዘፈን ልዝፈንልሽ ጨረቃዬ? አዎ በይኝ። እኔ ጋ ሌሊት ነው፣ እንዴት ልዝፈንልሽ? ወይ አዎ በይኝ ጨረቃዬ።
ስራ ይዛለ ይመስላል።
የራሷ ጉዳይ አያገባኝም። አዎ
ዘፈኝ፣ የምር ዘፈኝ። ብዙ እኮ
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ ልበልልሽ። በቃ አንቺን ላስደስትሽ፣ አንቺ ብቻ ድስት፣ እናንተ ተደሰቱልኝ። ይቅር ሌላ
አንቺ አዩ ማለት ነው፣ አዩ ማለት ነው። እኔ አንቺ comment ላይ አታሽቃብጪ። ነይ ውጪ አዩ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
አዎ እሺ፣ እወጣለሁ፣ ችግር የለውም።
አታስወጫት ተይ። እኔ
No, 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 no፣ እሷን አይደለም እኔ ኧረ ታች ታች እያወራሁ ነው።
አዩ hi አለችኝ። ወይዬ hi የኔ ቆንጆ። እኔ እኮ ጽሁፍ አላይም። የኔ አይኔ እኮ ደደብ ሆኗል። አይኔም ራሱ ደደብ እየሆነ እየመጣ ነው። የኔ ቆንጆ ወይዬ ጨረቃዬ ወይዬ በይ። አልተቀየምሽኝም አይደል? እኔ ፍቅር ማርያምን በይ።
No, no, no፣ ትጂዬ እኔ አልቀየምሽም። እኔ ማርያምን እኔ እኮ ማለት ነው እኔ አልቀየምም፣ ግን ተረጋጉ ለነገሮቹ እያልኩ ነው እንጂ እኮ እኔ ለምንድን ነው የምቀየምሽ?
እግዚአብሔር አትቀየምኝ እሺ። አንዳንዴ emotional ሰውን ነው እንደዛ ማወራው። በጣም ካስቀየምኩሽ ይቅርታ እሺ የኔ ፍቅር።
No ቲጂ።
እሺ። አንቺ ግን በውስጥ ማውራት እፈልጋለሁ በጣም። ቁጥርሽን ላኪልኝ። አስወሩ ጋር ቁጥርሽን ላኪኝና እኔ ጋር ማታ ነው ጠዋት አወራሻለሁ። እግዚአብሔርን ላኪልኝ በውስጥ።
እሺ እልክልሻለሁ።
አዎ በውስጥ ብናወራ ይሻላል።
እሺ ችግር የለውም።
ወይ ዘንድሮ፣ ወይ ዘንድሮ፣ ይኸው እየዘፈንኩልሽ ነው። ዝፈኝ በለሽኝ የለ?
እኮ ቆይ ሸዋዬ ምን ሆና ነው?
ሸዋዬ እባክሽ ተኝታለች። ሸዋዬ ተኝታለች።
ኧረ አንቺ ሸዋ mute ሽን አንሺ። ፈጣሪው አንቺ ሰው ቤቷ ሰው ቢጨረስ እራሱ እኮ አታውቅም።
ኧረ ተይ ትተኛለች።
ፈጣሪው ትዕግስት ምን ሆነሽ ነው?
ተኝታለች።
ተኝታለች።
አተኛም። ስራ ይዛ ይሆናል እንጂ አተኛም።
ኧረ ተኝታለች።
ተኝታለች።
ኧረ
ማርያምን።
እና ምን እኛ ታዲያ የእሷን ቤት ጠባቂ ነን እንደ እኛ? ኦ ጌታዬ።
ምን ችግር አለው?
እና ሀያት ተረጋጊ፣ ተረጋጋ ብላለች ዴዚ ማለት ነው።
እኔማ ተረጋጋለሁ። ነገሮችን ስታያቸው ወደ አልሆነ ቦታ እየሄዱ ነው።
ሸዋዬ ተኝታለች። I think
ኧረ ሸዋዬ ሸዋዬ።
ተያት አትግባት፣ ተያት ትተኛ እንዴ።
በቃ ትተኛ። እናንተም ሂዱ።
የምር አተኛም፣ ስራ ይዛ ነው እንጂ አተኛም መቼም ቢሆን።
ልተኛ ነው ብላናለች። እናንተ አውሩ፣ እኔ ልተኛ ነው ብላለች። Mute አድርጋ ነው።
አሁን ታዲያ ማን ነው የሚዘረግፋት?
ራሷ ይዘረግፋታል። ራሱ ስልኩ ይዘረግፋል። አንቺ እኮ ነሽ ቲጂ፣ ማን ነው የሚዘረግፋት?
ታዲያ ምን ላድርግ? ቤቷ ከፍታ ማን ነው የሚዘረግፋት? ማን ነው የሚዘረግፋት? እግዚአብሔር።
ራሷ ወይ ባትሪው አልቆ ወይ ደግሞ ነቅታ።
አስቸጋሪ ነው ህይወት።
በጣም የምር በጣም በጣም።
ግን ዛሬ ማለት ነው ጨረቃ የዛሬ ሁለቱንም በማየቴ I'm so happy, I'm so
ቲጂዬ ማለት ነው። እኔም ራሱ እግዚአብሔርን እኔ በነገራችን ላይ እኔ ጭቅጭቃቸውም ምናቸውም ማለት ነው እኔ ደካማ ጎኖቼ ናቸው ብሩኬና ሀይሚ ማለት ነው። ግን የሆነ ሚዲያ ላይ የምታዩ ነገር በጣም ነው የሚያበሳጭሽ፣ በጣም ማለት ነው። ይሆናል አይደለ? አንዳንዴ ነገሮች የምናያቸው ነገሮች ትክክል አይደሉም፣ እንደዚህ ያበሳጫሉ። አንዱ አንዱን እንዲህ ይላል፣ አንዱ አንዱን እና እነዛ ነገሮችን ብንቆጠብ መልካም ነው። እንደ audience እኮ የተሰማንን እኮ መናገር እንችላለን፣ ችግር የለውም። ግን ያልሆነ ነገር መናገር እኔ አያስደስተኝም። እኔ አንድን የምወደው ሰው ጥፋቱን እናገራለሁ፣ እሱ normal ነው። ገባሻ ልጄ? ግን የሆነ ለምሳሌ እነሱ በፈጠሩት ወይ አይሚን ዝቅ ማድረግ ወይ ደግሞ ብሩኬን ዝቅ ማድረግ ነው። በቃ ሁለቱንም እንደዚህ አጥፍታቸው ስድብና መጥፎ comment ደግሞ በነገራችን ላይ እነሱ ስድብም ጽሁፍም እነሱን ከጀግንነታቸው የሚያስቆማቸው ነገር ምንም የለም። ገባሽ? በጣም እኔ የማውቃቸው በጥንካሬያቸው ነው። ሀይሚዬም ቡራም ግን አንዳንዴ እኛ ነን ያልሆነ ቦታ ላይ ስንገኝ፣ ለምሳሌ ነገ ታርቀው ሲመጡ እኔ መጥፎ comment ብጽፍ እኔ ነኝ የሚጸጽተኝ፣ እነሱ አይደሉም። ገባችሁ አይደለም? የትም ማንኛውም ሰው ያጠፋል። ማጥፋት እኮ ያጠፋል። ሲያጠፋ እንደዚህ እኮ እንደዚህ እንደዚህ ነው ትክክለኛ ነገር ማለት ነው። ግን ያልሆነ ያልበላንን ነገር ማካክ እኛን ዋጋ ያስከፍለናል። የምሬን ነው። ህሊናችን የሆነ ሁል ጊዜ ለምን እንደዚህ ባልልስ ልንል እንችላለን። ስለዚህ ከዛ ነገር ብንቆጠብ ሚዲያ ላይ እኔ ደስ ይለኛል። ግን እኔ ደስ እንዳለኝ አይሆንም ነገሮች። ሰው ስለ ጻፍን ብቻ፣ ጽሁፍ ስለቻልን ብቻ ስለ አንድ ሰው መጻፍ፣ ስድብ ስለቻልን ብቻ መሳደብ ይሄ ተገቢ አይደለም። ገባችሁ? አሉ በጣም ምርጥ ምርጥ ለነሱ የቆሙ ምርጥ audience ኦች አሉ። የምሬ ነው። ነገሮችን ለማስተካከል የሚሯሯጡ፣ እነሱ አንድ ላይ ሆነው እንዲመጡ የሚያደርጉ በጣም ብዙ ሰዎች አሉ። በጣም ብዙ ማለት ነው። ግን ደግሞ ተረጋግተን እነዛ ሰዎች እኮ የተሳደቡትም የጻፉትም ቢረጋጉ እኮ አይጽፉም። ለምሳሌ አሁን ያ ቪዲዮ ትላንት ታየ ነው አይደለ? ልክ እንዳየነው ነው እነዛ ልጆች የሚጽፉት የሚሳደቡትም። ግን ዛሬ አይጽፉ፣ መጥፎ comment አይጽፉ። ምክንያቱም ተረጋግተዋል። ግን ለነገሮች ለህይወታችንም ለነገሮች ጊዜ ብንሰጥ፣ ብናስብ፣ ብናስተውል፣ ይሄ ምንድን ነው በቃ የሆነ ርዕሳችን እነሱ ብቻ ከሆኑ እኛ ንዴት ውስጥ ህመም ውስጥ እንገባለን። መጀመሪያ ቅድሚያ ለራሳችን፣ ራሳችንን ስንወድ ነው ሰውን መውደድ የምንችለው። ገባችሁ አይደለ? እኔ አሁን አንድ ሰው እኔ ለምሳሌ በሀይሚና በብሩኬ ታምሜ ያለው፣ በሀይሚና በብሩኬ ምክንያት ተርቤ ያለው አልልም። ምክንያቱም እነሱ አላሉኝማ፣ ለእኔ ብለሽ ታመሚ፣ ለእኔ ብለሽ ተራቢ አላሉኝም። እዚህ ላይ የታመሙ ልጆች ላይ መፍረድ አልችልም ደግሞ። ስለዚህ ምንድን ነው መጀመሪያ ለራሳችን ጊዜ እንስጥ፣ ለራሳችን ቦታ እንስጥ እንጂ ማለት ነው። ያመቶ በእነሱ ምክንያት እኔ እንደዚህ ሆንኩኝ እኔ ሲባል እኔ እንጃ አላቅም። ምክንያቱም ብዙ ሰው እነሱ ላይ እየፈረደ ነው አሁን ላይ ማለት ነው። ገባሻ ትጂ? ነገሮችን አስተውለን ብናወራ የምናደርጋቸውን ነገሮችን የሆነ አይደለም። ለምሳሌ አንድ ሰው ከመሬት ተነስቶ የሆነ መጥፎ ጽሑፍ ቢጽፍ አንቺ ብትሰደቢ ደስ ይልሻል? የሆነ ነገር አጥፈሽ ለምንድን ነው ያ ሰው የሰደበኝ ቢመክረኝ አይሻለኝም አትይም? ስላጠፋው ተሰደብኩ እሰይ ትያለሽ።
ልንገርሽ፣ ልጆች ይታመማሉ የምትይው ልጆች፣ አዎ ተልብ የሚወዷቸው ልጆች እየታመሙ ሐኪም ቤትም እየገቡ ነው ያሉት።
አውቃለሁ አውቃለሁኝ። እንደዛ እኮ ማለት ነው። እኔ እየፈረድኩባቸው አይደለም፣ እየፈረድኩባቸው አይደለም፣ ግን እና አላሉም እነሱ። Okay፣ ስለሚወዷቸው ታመሙ፣ ስለሚወዷቸው ታመሙ። በዚህ ልክ ደግሞ እነሱ እንደዚህ በእነሱ ምክንያት እንደዚህ ሲባል እኔ ደስ አይለኝም። የራሴን ስሜት እየነገርኩሽ ነው። ገባሽ አይደለ? እኔ ለምሳሌ ስለታመምኩ እነሱን ልወቅሳቸው አልችልም።
ልንገርሽ፣ አንቺ እኮ የራስሽ ስሜት የምትወጂው ጋር ብቻ ነው እያደላ ያለው፣ ወይም ለኢትዮጵያ ሕዝብ አይደለም፣ ወይም ለሚታመሙት አይደለም። ሀይሚና ብሩኬን ከመውደድሽ የተነሳ ስለነሱ መጥፎ ጎን አትሰሚም። በቃ ይሄ ነው ያንቺ ገብቶሻል። ግን ደግሞ እዚህ እህቶችሽ አሉ፣ እኔን አይወክለኝም። እህቶችሽ አሉ። እህቶችሽ ታመው ሐኪም ቤት ምግብ ሳይበሉ ወይም ደምም የሚያስተፋቸው ልጆች አሉ። ያሉትን በሰው ቤት ነው። ለእነሱ ግን ቆም ብለሽ ለደቂቃ ያህል እንኳን አላሰብሽም።
ቆም ብዬ እኮ አሰብኩ። ቆም ብዬ እኮ አሰብኩ። መጀመሪያ ራሳችሁን ውደዱ፣ መጀመሪያ ራሳችሁን አክብሩ፣ መጀመሪያ ራሳችሁን ሁኑ አልኩ እኮ። ገባሽ አይደል? እኔ እኮ የታመሙትን ለምን ታመሙ አይደለም ያልኩት። ገባሻ ሀያት? ለምን ታመሙ ብዬ መፍረድ አልችልም። ግን ደግሞ ቆም ብለው ያስቡ ስለ ራሳቸው። ለምሳሌ በአንድ ቪዲዮ ዛሬ ቢታመሙ በነገውም ቪዲዮ መታመም አይጠበቅባቸውም። ገባሽ አይደለ? ነገሮችን በራሳቸው መንገድ ማስተካከል አለ። እኔ ለምሳሌ ስለታመሙ ጎበዝ እሰይ እንኳን ታመምሽ አልልም። ግን እንዳይታመሙ የቻልኩትን አረጋለሁ።
አንድ ሰው የሚታመመው እኮ በሚያየው ልክ እንደ አንቺ እንደምትወጃቸው እነዛም ልጆች ደግሞ እነሱን ይወዷቸዋል። ስለሚወዷቸው በሚያዩት ነገር ተደጋጋሚ ተደጋጋሚ ነገር ነው የሚታመሙትና የሚናደዱት፣ ደም የሚያስተፋቸው። አንዳንዶቹ ደግሞ ምግብ አይበላላቸውም። እንደዛ የሚሆኑበት ምክንያት ምንድን ነው? ልጆቹ በሚሰሩት ስራ ነው አይደለም? ገባሽ? አሁን ብዙ ጊዜ አይተሽ ከሆነ የድሮ ጭቅጭቃቸው ናፈቀኝ የሚል አለ። ብዙ comment አንብበሽ ከሆነ አንቺ።
ኧረ እኔ ናፍቆኛል። ፀጉሯን ቡጭጭጭጭጭ የሚያደርገው ሁሉ።
እኮ ታዲያ ይሄንን ፓርቲ መልሱልን እኮ ነው እንጂ ልጆቹ ታመሙ። አዎ ታመሙ።
አዎ ይመልሱ። ሲመልሱ ደግሞ እነሱ እንዲመለሱ ደግሞ እኛ ጥሩ ነገር በመስራት እነሱ እንደዚህ አይነት ነገር ውስጥ እንዳይገቡ በማድረግ ነው እንጂ ወጥተን ደስ ያለንን እንደፈለግን በተናገረውን ቁጥር ነገሮች ወደ አላስፈላጊ መንገድ ይሄዳሉ እያልኩሽ ነው አያት። እኔም እኮ ፈልጋለሁ እንዲመጡ። ገባሽ አይደለም?
እኔ አሁን ይበቃኛል።
ኧረ ቢበቃሽ ነው የሚሻልሽ አንቺ ፈጣሪ
ወሬ ይበቃኛል። ገብቶሻል? ለምን ብትይ የራሴን ህይወት መኖር ደግሞ እፈልጋለሁ።
ኑሪ ኑሪ የራስሽንማ ህይወት። አንቺ ሙና ነይ ማለት ነው። አንቺ ጥርሳማ ውጪ ውጪ።
እኔ በቃ ልተኛ guys፣ seriously።
አዎ እኔ ቁርሴን ልብላና ቡናዬን ጠጥቼ ፏ ልበል።
እሺ ደህና ደሩ። እወዳችኋለሁ ሁላችሁ።
አንቺ ደህና ደሪ።
Okay
ሰላም ዋሉ። መልካም ቀን።
Okay bye bye።
ሰሙ ነይ ግቢ። እግዚአብሔርን አንቺ ነይ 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 ነይ፣ ምላስ ታወጣብኛለች። ነይ ቆይ፣ ሙና የለችም። ሙና ናት። ነይ ውጪ። አዎ ነይ አንቺ ምላስሽን አታውጪ። ነይ ውጪ። ሙና ራሱ ማለት ነው ምላስ ሰሙ እስክቲ እስክቲ።
ደህና አደራችሁ። ወአለይኩም ሰላም።
አላል እንዴት ነበር?
ልክ ምግብ ይዛ መጣች። ሰሙኔን ልታስርበኝ ነው።
እኔ ወላ ከተኛው በጣም ነው የነሳላት።
አንቺ ሙና ቀስ ብለሽ ብይ።
No.
አንቺ ምን የሚበላበት ጊዜ ነው እንዴ?
Yes.
ፈጣሪ
ነቆርጦ ቀጥል። ደህና አደራችሁ አላችሁ ግን
አሃ ኧረ እዛ የሚቀጥል ይቀጥልሽ፣ ይቁረጥሽ አላለሽ? የሚቀጥል ይቀጥልሽ።
አንቺ ማታ ማታ ሄዱ።